ማለት ይቻላል?
ጉዳይ ካለ?
አዎ ጉዳይ አለኝ።
እሺ፣ ምን እግር ጣለህ? እንደው ምን ልርዳህ የኔ ጌታ?
እንዲያው ጭንቅ ጥብብ ይለኝ ነው የመጣሁት።
ዋናው ነገር እዚህ መምጣትህ ነው። ምክንያቱም ያው እዚህ ከመጣ አይጨንቅህም፣ አይጠብህም። እና ችግሩ ምንድን ነው ያልከኝ?
ፍቅር ነው።
እኮ የምን ፍቅር?
የሴት ፍቅር፣ የሔዋን ፍቅር ነው።
እኮ እንደሱ አድርገህ አውቅልዋ እንዴ! ስንት ፍቅር አለ ዓለም ላይ። የቤተሰብ ፍቅር አለ እንዴ፣ የእጽዋት ፍቅር አለ እንዴ፣ የእንስሳ ፍቅር አለ አይደለም እንዴ? የቤት፣ የመኪና፣ የብር ምናምን ወዘተረፈ ፍቅር እኮ አለ። ብዙ እኮ ነው ፍቅር እኮ። እንዴት ነው እዚህ የሚመጡ ሰዎች ችግር አለባችሁ። Clearly ችግራችሁን ተናገሩ። አይ እሺ።
ወደ ፍቅር ካበድኩ ይኸው ድፍን 5 ዓመት ሞላኝ። 5 ዓመት፣ 5 ዓመት።
እኮ አሁን እንዴት አየሃት? የት አየሃት? ወዴት አየሃት? ኧረ ቆይ ከዚህ ሁሉ ተወውና ለምን አየሃት እንዴ?
ሰውዬ የባለፉት ከዚህ በፊት ሲያጨናንቁ የነበረው ሀሳቦች አልበቃ ብሎ ደግሞ እንደገና እዚህ ጋር ታጨናንቅ ትፈልጋለህ እንዴ? ልቤ የተሰበረውስ በሀሳብ የበገንኩት
ግድ የለም፣ ተወው በቃ፣ ተወው በቃ።
ምንድን ነው እንደዚህ?
Cool down፣ ተረጋጋ። ግድ የለም ራስን አረጋጋ። መፍትሄ አይጠፋም እኮ። አይጠፋም እኮ ስለ ቢያንስ ቢያንስ በጸሎት አገዛሃለሁ አይደለም እንዴ? ጸልዬልሃለሁ። እውነቴን ነው።
ሌላ መፍትሄ የላችሁ? ጸሎት ብቻ ነው?
አለ።
ይሄ ብቻ ነው?
አለ፣ ብዙ ብዙ አለ። ለምሳሌ አሁን ፈቃድህ ከሆነ ከፈለግ እናገተልሃለን።
ማገት? ውዴማ እንድታገትብኝ አልፈልግም።
ማገቱ ግን አለ፣ ማገቱ ግን 20,000 ብር ያስከፍላል። ተረዳህ? 20,000 ብር ግን በጣም አስተማማኝ ነው ስራ። እውነቴን ነው።
ግን ሌላ አማራጭ፣ የተሻለ አማራጭ አላችሁ?
ሌላ የተሻለ አማራጭ እንኳን ያለ አይመስለኝም። ባይሆን ሌላ አማራጭ ከፈለግ ተመልሼ ወደኋላ እደግምልሃለሁ፣ እጸልይልሃለሁ። አየር ላይ ነው ያለው።
ስራችሁ ምንድን ነው እንዴ?
ሌላ መፍትሄ ምን አለ? በቃ በቃ ወይ 350 ብርህን ክፈል፣ አድራሻዋን ስጠኝ።
እሷን እንዳገኛት ማግኘት አብሮ መኖር ብቻ ነው የምፈልገው።
ዛሬውኑ ሄጄ አናግራታለሁ። ከሰዓት በኋላ ቤትህ በር ላይ ቁጭ ነው የማደርግልህ።
ግድ የለም፣ በማማከርማ ዝናችሁን እኮ ሰምቻለሁ።
ታዲያሳ በዚህ እኮ እሺ እሺ የኔ ጌታ፣ እሺ የኔ ጌታ፣ ያው ስራው እንዳለቀ 50 ብር እመልስልሃለሁ። አሁን ዝርዝር ያለኝ አይመስለኝም። እስቲ
ግድ የለም ይቆይ፣ ግድ የለም።
በቃ ይቆይ።
ግድ የለም እዛው ችግር የለም።
ይቆይና
ኧረ ላግኛት።
አዎ ይቆይ፣ ግድ የለም ይሄ ይቆይ፣ እውነቴን ነው ይቆይ። ስለዚህ አሁን ስም አድራሻዋን እና ቁጥሯን ወረቀት ላይ ጣፍ ጣፍ አድርግልኝና እስኪ እዚች ጋር አድራሻዋን፣ ስልኳን ምናምን ስሟንም ጨምረህ ያንተንም አድራሻ አስቀምጥልኝ።
እሺ ይኸው።
አትጠራጠር ስልህ በቃ 100% እርግጠኛ ሁን በእኔ፣ እውነቴን ነው የምልህ። በቃ ይዣት ምንም በቃ ይዣት እንደዚህ ነው የማመጣት ቤቷ።
በጣም ጥሩ፣ በጣም ጥሩ።
እሺ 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 okay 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 እሺ እሺ በቃ እደውልልሃለሁ፣ እንዳለቀ እደውልልሃለሁ።
እሺ፣ አመሰግናለሁ።
እሺ እሺ መልካም ቀን። እሺ የኔ ጌታ እሺ።
Hello።
ጤና ይስጥልኝ።
አብሮ ይስጥልኝ።
ከጫላ እንደሻው ሽበሺ የማማከርና የድለላ አገልግሎት ድርጅት ነው የምደውልልሽ።
እሺ፣ ቡና ፈልገው ነው?
የምን ቡና?
አይ ቡና ስለምሰራ ማዘዝ ፈልገው ከሆነ ብዬ ነው።
አይ ለእንደሱ አይነት ጉዳይ እንኳን አልነበረም። እንደው የሆነች ማወራሽ የሆነች ጉዳይ ነበረችኝ።
ስለምን ጉዳይ ነው?
ያው ስላለው ስለ ገበያ ጉዳይ፣ ስለ ሀገራችን ነባራዊ ሁኔታ ካልንም ሌላም ሌላም ነገር ጨመር አድርገን እናወራለን።
ይቅርታ ተሳስተው ይሆናል።
አልተሳሳትኩም የኔ እናት፣ ተሳስቼ አላውቅም እስካሁን። አሀ ሰብለ አይደለሽም እንዴ አንቺ?
አዎ ሰብለ ነኝ፣ ግን
እኮ አልተሳሳትኩም እኮ ብዬሻለሁ እኮ። ምን የማይመችሽ ነገር ካለ እንደው እናስተካክል ወይ?
እሺ በቃ ግን አሁን እኔ ስራ ላይ ነው ያለሁት
እኮ። ወይ ያለሽበትን ስራ ቦታሽን ንገሪኝና ወይ መጥቼ እናወራለን።
ወይ እንደዛ ይሻላል መሰለኝ። እሺ በቃ ነው።
በቃ እሺ፣ አሁን ያለሽበትን ቦታ ብቻ ንገሪኝ፣ እኔ መጥቼ አወራሻለሁ። አዎ ወደ ግራ። Okay፣ እሺ፣ እሺ። አሃ በቃ በቃ አወኩት አወኩት፣ እውነቴን ነው። ወደዛ አካባቢ የሆነ ቤት አከራይቼ ነበር። እንደውም በቃ እንደውም አወኩት፣ እውነቴን ነው። በቃ አሁኑኑ እመጣለሁ፣ አሁኑኑ እመጣለሁ። አዎ እሺ፣ እሺ፣ እኔ እናት፣ እሺ፣ እሺ። ቆንጆ ወደ ስራ እስቲ ፋይል እቺ ለማንኛውም ለምሳ ወጪ ይሆነኛል። እሺ እንግዲህ መንቀሳቀስ እስቲ። እችን አሁን 5 ዓመት ይላል። 15 ዓመት ቢጠብቅ ምን ይጎልበታል ብሎ ፓ ባይኖረው በዚህ ሰዓት ምን ይባል ነበር? በእናትህ።
በሰላም ነው አባት የሚስቁት?
ምን ላድርግ ብለሽ ነው? እንደሆነች ሀሳብ ጭንቅላቴ ውስጥ ጠለቅ አለችና ሳቅ ቢጤ ጫር ብታደርግብኝ እኮ ነው ብቻዬን የሳቅኩት። ምን ላድርግ ብለሽ ነው? ጫላ እንደሸው ሽበሽ ይባላለሁ። ከራሴ የማማከርና የድለላ ድርጅት ነው የመጣሁት። እና ቤቱ ያንቺ ነው ወይስ ተቀጥረሽ ነው የምትሰሪው?
አይ ቡናው ነው የኔ።
Okay ቡናው okay። እና አሁን ምን መሰለሽ፣ ከድርጅቴ አንድ ሀሳብ ይዤልሽ መጥቻለሁ። ይሄን ሙሉ ቤት ያንቺ የሚያደርግ ሀሳብ። ምን አይነት ጦስ ውስጥ ነው የገባሁት? በቃ
ምን አሉ?
አይ ወዲህ ነው ወዲህ ነው የኔ እናት ወዲህ ነው። እና ዋናው ቁም ነገር ምን መሰለሽ? አቤት ቁመት፣ አቤት ቁመት እናቴ፣ አቤት ቁመት! ውይ በዛ ላይ መልከ መልካም ነው። መልከ መልካም ሸበላ ነው አልኩሽ። ጸባዩ ደግሞ ተይው በቃ A ነው ጸባዩ A። በዛ ላይ ደሞዙ ራሱ ደሞዝ እንዳይመስልሽ የኔ እናት።
ይቅርታ አባት፣ ምን እያሉ እንደሆነ አልገባኝም። ቅድም ቢዝነስ አሉኝ፣ አሁን ደግሞ ስለማን እና ስለምን እራሱ እንደሚያወሩ አልገባኝም።
ስለ ሰው ነው እያወሩ ያሉት የኔ እናት፣ ስለ ሰው እንዴ። 5 ዓመት ሙሉ፣ 5 ዓመት ቀላል ነው እንዴ? አይደለም አይደለ እንዴ? አዎ 5 ዓመት ሙሉ ሲጨነቅ ሲጠበብ፣ በዛ ላይ ሀሳብ ተከምሮ ተከምሮ ተከምሮበት እኮ ከስቷል እኮ፣ አሁን ጉስቁል እኮ ብሏል እኮ። እንዴት ነው ከኔ ጋር አይገናኝም የምትይው እንዴ?
እንዴ አባት ምን ሆነው ነው? ወይ ሰው ተሳስተው እንዳይሆን ምናልባት።
በቃ እሺ፣ ግልጹ ልንገርሽ እንግዲህ ያፈቅርሻል ነው በቃ እንግዲህ እንዴ።
አሀ እሱ ነው ማለት ነው አይላኩት።
አዎ አየህ፣ ተግባባን። አሁን ተግባባን። ጎሽ የእኔ እናት፣ አሁን እንግዲህ እንድታደርጊልኝ የምፈልገው ልክ ስራሽን ጠንቀቅ ስታደርጊ ቀጥ ብለሽ ቤቱ ሄደሽ ግብት እንድትይ ነው የምፈልገው የእኔ እናት።
ጭራሽ እኔ እሱ ቤት ሄጄ ጥልቅ እንድል
እና እኔ በገባ ይሻላል።
ከቻሉ እርሶ ሰውዬ ግን ይቀልዳሉ እንዴ?
ምን ማለት ነው ይቀልዳሉ? እንዴት ነው የምቀልደው? ስራ አይደለም እንዴ ያዝነው እዚህ ጋር እንዴ ቀልድ ኦሮሮሮ ካልፈለግሽ maybe በኋላ ብዬ ልብሽን ስቅል ካደረኩት አሁን መሄድ እንችላለን።
ይቅርታ ይወጡልኝ።
ባይሆን ባባ እሱ የለመነሽን ያህል አልለመነሽም። እኔ
እየሰሙኝ ነው አባት፣ ውጡልኝ።
እንዴ ኦሮሮሮ ቆይ እሺ፣ ቢያንስ ቢያንስ እንኳን እሱን ካልፈለግሽ እንዴ እሱን ካልፈለግሽ እኮ እኔም እኮ አለሁ የእኔ እናት። ምን አባቴ ነው የምለው አሁን እንደው ለነገሩ ምን ችግር አለ? ያለችኝን አንድ በአንድ ነግሯል። ለዚህ ከርፋፋ ደግሞ ልጨነቅ እንዴ? ፉ እንዴት ያለ ነገር ነው!
Hello አቶ ጫላ ሰላም ነዎት?
እግዚአብሔር ይመስገን።
እንደምን አሉ? ጉዳዩ እንዴት አደረጉልኝ?
ምኑን?
ስለ ሰብልዬ አማክሬዎት የለ እንዴ?
አንተ ነህ እንዴ? እኔ የምልህ ምን አይነት የበረዶ ግግር የሆነች ሴትዮ ጋር ነው የላከኝ እንዴ? ሰው እንዴት ለሰከንድ እንኳን ዘመም አይልም እንዴ? እንዴ ግትር ትላለች እንዴ? እንዴ!
አዎ ትንሽ ታስቸግራለች።
ከዚህ በላይ እንዴት ታስቸግረኝ?
አዎ እና ምን ይሻላል?
ምን ይሻላል? እሱማ ያው ያልኩህን ማገቱን ብናካሂደው ጥሩ ነው።
ማገት? እኔ እንዳትጎዳብኝ ብዬ እኮ ነው። ፍቅሬ ምን ያህል እንደምወዳት ያውቁ የለ እንዴ?
እገታው እንደ ድሮ የድሮ ይሄ ጠለፋ ምናምን የሚባለው አይደለም። ይሄ በዘመናዊ መንገድ ነው በቃ አፍነን የምናመጣው፣ አያሳስብም። ስለዚህ 15,000 ብር ታዘጋጃለህ። ከዛ እኔ የኔን ባለፈው ቢሮዬን አይተኸዋል አይደለም? ከቢሮዬ ጀርባ ያለውን ፎቁን አይተኸዋል አይደለም? አዎ፣ ከፎቁ ጀርባ ፍርስራሽ ምናምን የሚጣልበትን ታውቀዋለህ?
አዎ አዎ።
በቃ እሱ ጋር 15,000 ብሬን ይዘህ ጠብቀኝ።
ግድ የለም ግድ የለም፣ ኧረ ችግር የለም።
አለቀ። እደውልልሃለሁ ስደርስ። 15,000 ብሬን ይዘህ ባትጠብቀኝ ልጅቷን እንዳይሆን ነው የማደርጋት። እውነቴን ነው የምልህ።
ግድ የለዎትም። እሷ ብቻ ምንም ምኗም እንዲነካብኝ አልፈልግም።
ጨርሰህ? እሺ እሺ፣ ቻው በቃ ቻው።
ማለት ነው?
አይ አውቄዎታለሁኝ፣ ግን ዛሬ ደግሞ የምፈልገው መጡ ብዬ ነው።
አይ ሰላም እንድትይኝ ፈልጌ እና ይባርክሽ።
ውዴን በጋሪ።
15,000 ከፍለህ ሀመርና ሊሞዚን ጠብቀህ ነው።
እንዴ ሰብሊ! ሰውዬ ትሰማለህ? ብሬን እኮ ነው የምልህ። ብሬን።
ተረጋጋ፣ ግድ የለም።
ምኑ ነው የምልህ?
ያለ እኩያሽ እዚህ ሰው ላይ ጥልጥል ለምን ትያለሽ?